ይህን እኛ ባላሰብነው ነገር በልዩ ኃይልና በሚኒሻ ተደራጅተው እኛ ሰላማዊ ሀገር ነው ብለን ቁጭ ባልንበት ሰዓት ኢትዮጵያ ያላትን አቅም አሟጣ የምትገነባውን የባቡር ፕሮጀክት ባላሰብነው መንገድ መጥተው ከኛ በላይ ያሉትን ሶስት site ያሉትን አፍነው ይዘዋቸው ሄዱ።
እኛ ስራ ላይ ነው የነበርነው። በመቀሌ ላይ በተሰራው በጓዶቻችንና በስራ ባልደረቦቻችን ላይ ያንን ከምሽቱ 4:30 ላይ መብራት በጠፋበት በሰሩት ግፍ ሰርተዋል በስራ ባልደረቦቻችን ላይ። ከዚያን ቀጥሎ የመቀሌውን ጓደኞቻችንን እንትን እንዳሉ ቀጥታ ወደኛ በጥበቃ በተሰማራንበት ላይ ነው የተማቱት። ያንም ያሉትን site ላይ ያሉ ጓደኞቻችንን ሙሉ ትጥቃቸውን በማስፈታትና እጃቸውን በካቴና በማሰር ወደ መቀሌ ነው የወሰዱት በቻይና መኪና በማሰር።
እነዚህ ድርጊት ፈጻሚዎች ከኛው ከሰራዊታችን ጎን የነበሩ ናቸው። አብረን ውሻ እንኳን ሰጥተው አይረሳምና አንድ ጓ አንድ አቦ ተካፍለን በአንድ ሳህን የበላ ልጆች ናቸው። አዙሮ አፈሙዝ በሰራዊታችን ላይ አዙሮ አፈሙዝ ያዞሩና ይሄ በጣም የሚከብድ ነገር ነው።
ያው የኛ የሄድንበት ለህዝብና ለሀገር ጥበቃ ነው። ለ10 ለ11 ዓመት ስንጠብቀው የኖርን ክልል ነው። እናት የለንም፣ ማንም የለም። ለአንድ ሀገር ለአንድ ህዝብ ነው፣ አንድ ሀገር ነው ብለን ነው የኖርንበት ክልል ነው። ስንጠብቀው የኖርን ክልል ነው። ዛሬ በእንደዚህ አይነት ቡድኖች የተፈጸመውን በእኛም ላይ ሊፈጽሙብን በስራ ባልደረቦቻችን ላይ ተፈጽሟል። በእኛም ያው ሊፈጽሙብን በነበረው አብረውን የነበሩ አራት የስራ ባልደረቦቻችን 30 ምናምን ከነበሩት አራቱ ወዲያውኑ፣ ሶስቱ ቀጠና ላይ ያሉትን ወዲያውኑ አፍነው ሲወስዷቸው የተቀሩት ከኛ ጋር የነበሩትም አራቱ እዚያው ትጥቃቸውን ፈትተው ሲወስዷቸው እኛ ወደ ጫካ በመግባት እየተታኮስ የነበረውን በመጣውን ኃይል ምላሽ እየሰጠን ወደ ጫካ ገብተናል።
ይሄ ዋጅራት የሚባል ሚኒሻ መንገድ አቁሞ ተኩስ አደረገን። አንዳችን ሽፋን እየሰጠን እየሸሸን ሄድነ። የ7 ሰዓት መንገድ ማታ ሁሉ ስንጓዝ አድረን ከሆነ ቦታ ላይ ጫካ ላይ ተኛን። ከተኛን በኋላ ጧት ተነስተን ስንሄድ የአፋር ህብረተሰብ የተባረከ ህብረተሰብ ነው፣ ማመስገን እፈልጋለሁ። ከቤቱ አስገብቶ የአፋር ህብረተሰብ ቤት ገብተህ እንኳን ድንጋይ ላይ ተንተርሶ እያደረ የአፋር ህብረተሰብ ቤት ገብተህ ካልበላህ የሚያኮርፍ ህዝብ ነውና ያለውን ነገር መንገድ አቅጣጫ እያሳየ የጥርጊያ መንገድ እስኪወጣ እና ሸኝቶናል። በአፋር ህዝብ ማመስገን እፈልጋለሁ።
ከኛ ጋር የነበሩ ነው። በተለይም ደግሞ አብሮን ወታደር አብሮን ሲሰራ የነበረ፣ አብሮን ከኛ ጋር የነበረ፣ ራት አብሮን በልቶ ከ2 ሰዓት በኋላ አፈሙዝ ምላጭ ወደኛ ሲዝል በጣም ነው የሚያሳዝነን። በጣምም ከፍቶናል። ትናንትም አባቶቻችን ትናንትም ሀገር ያስረከቡን ሞተው መስዋዕት ሆነው መስዋዕት ከፍለው ነው ያስረከቡን። So አሁንም እኛም ከዛ ወጥተናል፣ እዚህ ደርሰናል። አሁንም ብዙ የስራ ባልደረቦች፣ ብዙ ለሀገር ተቆርቋሪ ብዙ ጓዶች አሉን። ጓደኞቻችን ጓዷችን እዛው ቢሰውም ያለው የተቀረው ግን ኢትዮጵያን ለማዳን እየተወሰደ ባለው እርምት እርምጃ፣ የማስተካከያ እርምጃ ያለውን ሀገርን የማዳን እርምጃ እስከ መጨረሻው ድረስ ካሉን ከኢትዮጵያ ሕዝብ ጋር ሆነን መስዋዕት እስከ መስዋዕት ድረስ ለመክፈል ዝግጁ ነን። መላው የትግራይ ሕዝብ ሰላም ፈላጊ፣ ሰላም ወዳድ፣ ከሁሉም ኢትዮጵያውያን አብሮ መኖር አብሮ መብላት የትኛውም ቦታ ሰርቶ ፈላጊና ሰላም ፈላጊ ሕዝብ መሆኑን እናውቀዋለን። ትናንትም 11 ዓመት ሙሉ አብልቶ አጠጥቶ ኮትኩቶ ያሳደገን ሕዝብ ነው። ዛሬም እነዚህ ጽንፈኛ ኃይሎችና ጸረ ሰላም ኃይሎች በፈጠሩለት ጋጋታና የውሸት አጀንዳ ከመላው ኢትዮጵያውያን ጎን በመሰለፍ፣ ከሀገር መከላከያና ከፌዴራል ፖሊስ ጎን በመሰለፍ እነዚህን ጽንፈኛ ኃይሎች ለአንዴና ለመጨረሻ ጊዜ ለማስወገድ በሚደረገው ኦፕሬሽን ላይ የራስህን አሻራ እንድታሳርፍ የሚል መልእክት ነው ማስተላለፍ እንፈልገው። አመሰግናለሁ።